መቻል ወደ መሪነት ተመለሰ። ዘገባው የመላኩ ወልደ ሰንበት ነው። አብርሃም ዘላለም እንደሚከተለው አቀርበዋለሁ። ቻናሉን subscribe፣ like እና share አድርጉ። ወደ መረጃው አለፉ። የኢትዮጵያ ፕሪሚየር ሊግ 13ኛ ሳምንት የሶስተኛ ቀን ጨዋታ ዛሬ 9 ሰዓት ላይ አዳማ ከተማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስቴዲየም ተደርጎ መቻል ስሁል ሽረን 2-1 በማሸነፍ ወደ መሪነት መመለስ ችሏል። ለመቻል የማሸነፊያ ጎሎቹን በ24ኛ ደቂቃ ሽመልስ በቀለ እንዲሁም በ39ኛው ደቂቃ ግሩም ሀጎስ ሲያስቆጥሩ ለስሁል ሽረ አስታለው ታመነ በ55ኛው ደቂቃ በራሱ ላይ አስቆጥረዋል። ይህ ጨዋታ ጠንካራ የመሸናነፍ ፉክክር ይደረግበታል ተብሎ ቢጠበቅም ጨዋታው እንደታሰበውና እንደተጠበቀው ሳይሆን ቀርቷል። መቻል በመጀመሪያ የጨዋታ ክፍለ ጊዜ በኳስ ቁጥጥርም ሆነ ወደ ጎል ለመድረስ ጎል ለማስቆጠር ፍጹም ብልጫ ነበረው። ከእረፍት መልስ ደግሞ በወራጅ ቀጠና ውስጥ የሚገኘው ስሁል ሽረ ውጤቱን ለመቀልበስ ከፍተኛ ጥረት አድርጓል። ሆኖም ኳስና መረብን ማገናኘት ባለመቻሉ በጨዋታው ሽንፈትን ማስተናገድ ግድ ብሎታል። መቻል የዛሬው ጨዋታ በድል በመወጣቱ የፕሪሚየር ሊግ መሪነቱን ለጊዜውም ቢሆን ከባህር ዳር ከተማ ተረክቧል። አሁን ላይ መቻል በ24 ነጥብ ሊጉን ሲመራ፣ ነገ ሀዲያ ሆሳዕና ከተማ ካሸነፈ ግን የሊግ መሪነቱን ለሀዲያ የሚያስረክብ ይሆናል። መቻል ቀጣይ ጨዋታውን ከድሬዳዋ ከተማ ጋርም ያደርጋል።